ትናንትና ሩበን አሞሪም ኮቢን bench በማድረጉ ብዙ ሰዎች ስህተት እንደሰራ ሲናገሩ ሰምቼ ነበር። ግን እስቲ ከትናንትናው ጨዋታ በፊት ኮቢ ማይኑ ቋሚ እንዲሆን ስንፈልግ የነበረው ስንቶቻችን ነን? ማን ደስተኛ ነበርን በሱ performance? እኔ አሞሪም ስህተት የለውም እያልኩ አይደለም፣ ግን አሞሪም ስህተት እንዲሰራ እያደረገ ያለው ማንቸስተር ያለው squad ነው። አሁን ኮቢ ማይኑ የዛ ጨዋታ ላይ፣ ትናንት ጨዋታ ላይ ጥሩ ተንቀሳቀሰ ተቀይሮ ከገባ በኋላ፣ ግን ከትናንትናው ጨዋታ በፊት እኮ የነበረው performance ባናየው የሚል ነበረ የነበረው performance፣ ገብቷችኋል። አሁን ማንቸስተር ቤት ውስጥ ያሉት ልጆች አፋችንን ሞልተን የምናወራላቸው ልጆች አይደለም። ትናንት ጥሩ ነበር ብለን ያሰብናቸው ልጆች እነዛ ልጆች ይዞ ሲመጣ ድክርት ይላሉ። ገብቷችኋል። Squad ኡ የሚገርም በቃ የሚገርም ነው ብለን የመሰከርንለት ልጅ በሁለተኛው ጨዋታ ላይ ጭራሽ ተጫውቶ የማያውቅ አካለ ስንኩል ሆኖ ይመጣብሃል። እና ይሄ ነው በቃ እሱ እንዳልናገር የሚያደርገኝ፣ የማንቸስተር squad ነው አሁን እሱን ለስህተት እየዳረገ ያለው እንጂ አሁን ኮቢ ማይኑ ይግባ ትሉ ነበር እውነት እስከዛሬ በነበረው performance? ማንም አይልም። አንዋሽ። ሌላው አሞሪም ከጨዋታ በኋላ ስለ system ተጠይቆ ነበር። እንዴት ነው ሀሳብን ትቀይራለህ እንዴ ምናምን ተብሎ እኔ ሀሳቤን አልቀይርም አለ። እነዚህ ልጆች በሚፈልጉበት ሀሳብ ተገዝተው ለ2 ዓመት ያውን pre-season አሳልፈው ግን የተጫወቱ ተሸንፈዋል አለ። እና እኔ አሁን ምን ብዬ ነው የምቀይረው? ያው መጀመሪያ መሸነፍ ነበረ። እኔ አዲስ ሀሳብ ይዤ ስለመጣሁ አይደለም ነው። ገብቷችኋል? አሁን እንደማሸነፍ እርግጠኛ ስሆን ነው እኔ አሁን ሀሳብ የምቀይረው። በዛ ሀሳብ ስለማሸነፍ እርግጠኛም አይደለሁም። በዚህ ግን ጊዜ ሰጥ የተሻለ ቡድን አመጣለሁ። በተለይ በምንፈልጋቸው ልጆች ከሆነ ደግሞ አለ የተሻለ ቡድን አመጣለሁ። ምንድን ነው አሁን የምንጠይቀው? እሱ አሞሪም ላይ ምን እንቀስር? አሁን መጀመሪያም እኔ ወይም አለማምጣት ነበር። እሱን አለማምጣት ስል ኢኒዮሶች መጀመሪያ ቴንሃግን ክረምቱ ላይ ማስፈረም አልነበረባቸውም። ማስቀጠል ካስቀጠሉ ደግሞ ጊዜ ሊሰጡት ይገባ ነበር። ካሰናበቱት ደግሞ ለጊዜያዊ አሰልጣኝ አሁን ልክ እንደ ቫኒስትሮይ እስከ ክረምቱ ታስቀጥልና ይሄ ሀሳብ ያለው አሰልጣኝ አያስፈልግም። ይህን ጊዜ ለማሳለፍ ብቻ ጥሩ ዝም ብሎ ይሂድ ይሂድና ያለ ሀሳብ ሆሆ የተባለ ይሄ ወያለው ዝም እያል እንሄድ እንጨፍርና ክረምት ላይ pre-season አለ፣ ለእሱን ታመጣዋለህ። የእነሱ ስህተት ነው። እሱ ግን ስህተት አይደለም አሁን፣ ምክንያቱም ሀሳብ ያለው ሰው ነው። ሲመጣም እየነገረን ነው የመጣው። እሱን መውቀስ አንችልም። ኢኒዮሶችን ነው መውቀስ የምንችለው። መጀመሪያም ቴንሃግ ማቆየት አልነበረባቸውም። ካቆዩ ደግሞ እንደዚህ ለእሱ ላይ የሚፈልጉ ተጫዋች አስፈርመውለት ማሰናበት አልነበረባቸው። ካሰናበቱ ደግሞ ሀሳብ ያለውን አሰልጣኝ አይደለም ነበር መምጣት የነበረባቸው። አሞሪም መምጣት የነበረበት ዝውውር የሚፈልግ ሰው ነው፣ invest የሚፈልግ ሰው ነው፣ ለእሱ የሚሆኑ ተጫዋቾች የሚፈልግ ሰውዬ ነው። ያንን ክረምት ላይ ታመጣዋለህ። እስከዛ ቫኒስትሮይ መቀጠል ነበረበት እና አሁን ብዙ ውስብስብ የነበረ ችግር ነው አሁን ማንቸስተር ውስጥ የነበረ። አሞሪም ለመናገር ከባድ ነው፣ ግን የሆነ የምንጨፍርባቸው ዘመናቶች አሞሪም ጋር ብዙ አሉ ብዬ አስባለሁ። እኔ እውነቴን ነው የምላችሁ። ምንም እየተከፋሁ አይደለም። እየተከፋሁ ስል በሱ እየተከፋሁ አይደለም። ክለብ በሚያሳልፈው ነገር ያመኛል። እኔ እንደናንተ መጥቼ መርዶ ነጋሪ ባልሆን ደስ ይለኛል። መጥቼ ማንቸስተር እንደ ስብርብር አለ ተቆረጠ ብዬ ባላወራ ከማንም በላይ ደስ የሚለኝ እኔ ነው። ግን ያለው ሁኔታ ይሄ ነው። በቃ እናንተ እዛ ሄዳችሁ ለመተራረብ ከሆነ እኔ በቃ ምንም ልረዳችሁ አልችልም። ክለባችን ግን አዎ ታሟል። ወደፊቱ ግን አሪፍ ነገር እናመጣለን። እናንተ እዛ ለመበሻሸቅ ብለን እዚህ መተን አሞሪም out ልንል አንችልም። ችግሩ ከሱ የከፋ ነው። ከሱ በፊትም የነበረ ነው። ለዛ ነው እሱን ተጠያቂ የማላደርገው። አሁን እሱ ይውጣ ብለን እስቲ ትስማማላችሁ? አሁን እሱ ቢወጣ ይሻላል አይሻልም? ህመሙን ከእንደገና መቀጠል ነው፣ ማስታገሻ ነው የሚገኘው። የሚያስፈልገው ግን ከስር መሰረቱ ማስወገድ ነው እንጂ ማስታገሻ አያስፈልግም ማንቸስተር ቤት ውስጥ። ለዛ ነው እኔም አሁንም አሞሪም ጋር ነኝ የምለው። እስቲ እናንተ የሚሰማችሁን comment ላይ አስቀምጡ።